ሰላም ሰላም ሰላማችሁ ብዝት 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 ይበልልኝ። የኔ የሙያ ቤተሰቦች በሙሉ እንዴት ናቸው? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ለእናንተም ፍቅር፣ ሰላም ብዝት ብዝት ዝት ይበልልኝ። ሀገራችንንም ሰላም ያድርግልንና ሁላችንም ሀገራችን ተሰባስበን እንደ ድሮ ድሮ ፍቅሯ ተመልሶ የምንኖር ያደርገን። ሁላችንም ስደተኞች ሰላምን ፍቅርን ያድለንና ቤተሰቦቻችንን በሰላም እናገኛቸው እያልኩኝ ዛሬ ወደ መጣሁበት ርዕሴ እሄዳለሁ ማለት ነው። ዛሬ ጽናት ክፍል 131ን ይዤላችሁ መጥቻለሁ ማለት ነው። በዚህ ሰዓት ይዤላችሁ የመጣሁት ፍትፈታ ጽናት የኔ ቆንጆ ገጠር ሄዳለች። ከባለፈው ክፍል እንዳያችሁት እሷ ገጠር ሄዳለች። ገጠር በሄደችበት ግን ማለት ነው አባቷ ጋር የሄደችበት ቦታ የድሮ ፍቅረኛዋ አብሮ አደጓ ማለት ነው እሱ ጋር ሆኖ ማን ይመጣል? ኪሮቤል ይመጣል ማለት ነው። እና ክሮቤል ደግሞ በቅናት ተነሳስቶ ልጁ የሚያደርገውን ድርጊት በቃ ከእሷ ጋር በሚሆን ሰዓት በጣም ይቀና ነበር ማለት ነው። እና ከዛ አባባ መጡና የት ነህ የሚቀምስ ነገር አንቀምስም ይለዋል ማለት ነው። አብሮ አደጓን ጽናትን አብሮ አደግ አይ በቃኝ ይለዋል። ምን ነው የተጣላኸው ሰው አለ እንዴ ይለዋል። አዎ ምን ከኛ በላይ አራዳ እንሁን የሚሉ ሰዎች በሞሉበት ሰዓት ምን ሰላም አለ ይለዋል ማለት ነው አባባ። ማን ነው ልጄ ማን ጋር ተጣልተህ ነው ስለው ይሄ ክሩቤል ነው። እንዴ ክሩቤል፣ የኛ ክሩቤል፣ የኛ ክሩቤል እንግዳው? አዎ። እንዴ ጭራሽ ምን ሆኖ ነው? እኔ ከተማ ላይ የተፈጠረውን ነገር ሁሉ ዝም ባልኩ፣ ደግሞ እዚህ መጥቶ ሌላ ችግር አላባባ። ምንድን ነው? ምን ነበር ንገረኝ። አልሰማህም ልጄ? ተው እስኪ። ምንድን ነው አባባ ንገረኝ ካልክማ የጽናትን ክብረ ንጽህና ሲወስደው ዝም ብያለሁ። ማን? ክሮቤል? አዎ ክሮቤል። ክሮቤል የጽናትን ክብረ ንጽህና ወስዶታል በሚለው ሰዓት እየሮጠ ሄደ ማለት ነው። ከክሮቤል ጋር አብሮ አደግ ጓደኛዋ የነበረ ማለት ነው። እና አባባ ተከትሎ ልጁን ፍለጋ እየሮጠ እየተሯሯጡ ሄዱ ማለት ነው። ወደ ማን? ክሮቤልን ፍለጋ ማለት ነው። የኔ እናት ግን ስታሳዝን እሷ በእውነት ያኛው ጋር ታፈቅረዋለች ታፈቅረዋለች እና ትወደዋለች። ነገር ግን እሱም በተቃራኒው እሷ እያለች ዓይንና አፈር ይሆናሉ እንጂ ማለት ነው። በጣም ነው የሚወዳት። ምክንያቱም ባይወዳት ኖሮ እሷ ክፍለ ሀገር በምትሄድ ሰዓት ተከትሏት አይሄድም። በሚሄድ ሰዓት ደግሞ ልጁ ጋራ ያኛው ልጅ ጋር ሰጣ ገባ አይገባም ነበር ማለት ነው። እሱ ደግሞ እያቀፋት እንዲሁም እያዘላት ነው የነበረው። ለምን አብሮ አደግ የአንድ ሰፈር ልጆች ስለሆኑ ማለት ነው። ፍቅር ይኖር አይኖር እሷም የምታውቀው ነገር ያለ አይመስለኝም። ግን ያው አብሮ አደግ ስለሆኑ አብሮ በሚያሳልፉ ሰዓት ነው እሱ የደረሰ ማለት ነው። እና እሱ እንግዲህ እየሮጠ ነው ማለት ነው እስካሁን ድረስ።
አልተገናኙም ገና። እኔ ግን ጽናት ለምን እንደባላቅ ትዕግስተኛ ስለሆነች ነው ወይም በቃ እኔ እንጃ ሳያት ሁሌም የምታሳዝነኝ ደስ የምትለኝ በእኔ ብቻ ነው። እንጃ እኔ አላውቅም። ከፊልም ውስጥ እኮ እሷና እሷን እየመረጥኩኝ ባይ ራሱ ደስ ይለኛል ማለት ነው። የሰው ልጅ ያስብልሽ። አንተ ገና የሰው ዋጋ አልገባም። የጽዮን ፍቅረኛ ጽዮን ደግሞ ከዚህኛው ይሄኛው ልጅ ማን ነበር ስሙ? አላውቀውም። የጽዮን ፍቅረኛ ማን ነበር ስሙ? አንቺን ከምፈልግ ከእናቴ ሆድ ብገባ ሴት ትፈልገኛለህ ባለችው ሰዓት ነው እንደዚህ የሚለው ማለት ነው። ወንዶች እኮ አይምጣባቸው እንጂ ከመጣባቸው እኮ እኔ እንጃ ውሾች እኮ ናቸው ከምር። የነኪያ አፍቃሪ ደግሞ የአፈር ልጅ ማለት ነው። እነኪያ ላይ ኪያን ጭራሽ ልትደፍረኝ ነበረ ብሎ ኦኦ እያለ ነው ማለት ነው። ለካ በዚህ ሰዓትም አይናፋር ወንድ አለ እንዴ? አይናፋር ወንድ ያለ አይመስለኝም ነበር። እንግዲህ ሊደፍሩኝ በግድ መጣሁ እያለ እየሮጠ መኪና ውስጥ ይገባል ማለት ነው። ኧረ እባክህ እንደውም ዛሬ ፀጉሬን ጾታዬን ቀይሬ ፀጉር ቤት pick እያደረክ ነበር የምታገኘው ጭራሽ ብሎ ሳቀበት ማለት ነው። እሺ አሁን እንሂድ። እኔ እባክህ ተሳስሬ ቁጭ ብያለሁ። ባይሆን አንተ አግዘኝ እስኪ ይላል ማለት ነው። ሴቶቹ ግን አይናውጣ ሆነዋል። ተሰባስበው በአንድ ላይ ቁጭ ብለው አይኑን ሊያወጡት ነው ማለት ነው። ናቲ ማለት ነው። ሁለተኛ ናቲ ሴቶች ተሰብስበው በሚጠብቁት ሰዓት እሱ እየፈራ ጭራሽ እነሱ ይጠጋ እያሉ ራሱ አስቦ እሱ ደግሞ እንዳይደፈር ራሱ በማሸሽ ላይ ይገኛል ማለት ነው። ኪዩ አንቺ ምንም አላደረግሽኝም፣ እኔ ነኝ ጥፋተኛ። ግን ለምንድን ነው የሰካሽኝ? በቃ እኔ ራሴ የማይሆን ውስጥ ከትቼ ነው። ምን አይነት ችግር ብትሰሚማ መቼም ይቅር አትይኝም። ይህንን ልልሽ የምችል አይመስለኝም። ቆይ ቤቴ ሲሰጥሽ የነበረው መድኃኒት እሱን ያደርጎሽ ነው እንዴ? ምነው እንዳልሽው በሆነና አንድ ቀን እጂ በተከላከልኩኝ። ኪያ ፍቅር ይዞኛል እኮ ከማን ያዘሽ? እንዴት እንደምነግርሽ ባላቅም መቼ እንደያዘኝ አላቅም እያለች በመሀል ቤቱ ይቆረቆራል ማለት ነው። ልጁ ሸሽቷቸው ሄዷል፣ ናቲ ማለት ነው። ከእነሱ ሸሽቶ ወጥቶ ሄዷል። እነሱ ቁጭ ብለው ግን እየተመካከሩ ነው ማለት ነው። እና በመሀል በር ተቆርቁሮ ሰራተኛ ሰራተኛ አይደለች። ነገር ግን ቆርቆራ ሻንጣዬን በርብሮ አለቻት ማለት ነው። ለምን እንደዚህ ያልሽኝ ትላታለች አደይ ማለት ነው። እንደተናደድሽ አውቃለሁ። ትርፍ ንግግር መናገሩ ግን ትክክል አይደለም። ኧረ እባክሽ ለነገሩ ነግሬ ነበር አልሰማ ብዬ ነው እንጂ አንገትሽን ደፍተሽ የፈለግሽውን ሰው መጣል እንደምትችይ ነግራኝ ነበር። አንቺማ ናሆምን ጥለሽው ስትሄጂ ነበር የማውቅሽ። ነገር ግን አሁን ላይ አይሳካልሽ ስል ተመልሰሽ መጣሽ። ጽዮን ከዚህ በላይ አታስጮሂ። ናሆምን ልጠራው ነው። አዎ ጥሪው፣ ጥሪው። አዎ አንበሳሽን ጥሪው። ምንድን ነው የምትጫጫሁት ብላ መጣች። ምሩናታ ቦርሳሽን ካልፖሰትኩ ካልፈተሽኩት ብላኝ ቦርሳዬን ልትፈትሸኝ ነው እዚህ መጥቼ ቁጭ አልኩት ብላ አለቻት። ምን እያደረጋችሁ ነው አለን አሁን የመጡ። እኔ ምንም አላደረኩም አልኳትም ትላለች አደይ ማለት ነው። ግን ዋሽታ እንደ ሰራተኛ ፈትሹ ብላ መጣች። ምንም እኮ አደይ ያለችው ነገር የለም። ነገር ግን ናሆሚ ቅፍ አድርጎ ከመሳም ውጪ እኔ አላደረኩም ስትለው ቅፍ አድርጎ ከመሳም ውጪ ምንም ያላት ነገር የለም ማለት ነው። ይህ እንዳለ ሆኖ ቁጭ አሉ። እነ ቅዱሴ ደግሞ ጋሼ ምን እያደረክ ነው እዚህ? ጽዮንን እዛ እዚህ እያደረጉ በሱ ጉዳይ ላይ busy ሁኜ ነው ያለሁት እያለ ያናግረዋል ማለት ነው። በዚህ ጉዳይ እኮ ተጨነኩኝ፣ ልጆች የሚሰሙ ደግሞ ሌላ ጭንቀት ነው። ምን እንደማደርግ አላውቅም። ቅዱሴ ከአለምዬ ጋር ተነጋገሩ የሚባለው ነገር ግን ጭራሹን ጠፍቷል እያለ ይነግረዋል ማለት ነው። በዚህ መሀል ላይ ከፂ ጋር ይገናኛል ማለት ነው። በጣም ተናዶ ስለነበረ ከልጁ ጋር ተጣልቷል። ከልጁ ጋር የተጣላው ልብሷ ገጠር ሄዶ ከሄደ በኋላ ግን እዛ ከዴቭ ጋራ የተጣላው ጸብ በመሀል አባቷን ይመታዋል ማለት ነው። አባቷን ሲገለግል ሲገለግል ልቧን መቶታል፣ ልቡን መቶታል ማለት ነው። እና አባቷ አቡዘራፍ እና አባቷን ከመታ በኋላ አባቷ ደግሞ ተከብሬ በተቀመጥኩበት ሀገር ላይ እንዴት እንደዚህ ነገር ይፈጠራል ብሎ እሱ ኦ አለ ማለት ነው። ኦ አለ። ከዛ ጽናት ትነሳና በቃ ሂድ ሂድ ትለዋለች። እንዴ ጽናት የት ነው የምሄደው? እኔ እኮ እዚህ አንቺ ብዬ ነው የመጣሁት። ከአንቺ ውጭ እኔ ማንን አውቃለሁ? የት ነው ሂድ የምትይኝ? እኔ አንቺን ብዬ መጥቼ እዚህ ሂድ የምትይኝ ከሆነ ምንም አይነት መሄጃ የለኝም። እኔ እና ካጠፋሁ ደግሞ ይቅርታ። አይ እኔን ሳይሆን ይቅርታ የምጠይቀኝ እንደዛ የተደባደብከው ዴቪን ነው ትለዋለች ማለት ነው። ተናድጄ ስለነበር ነው እንደዛ ያደረኩት። እና ቆይ ለምን ዴቪ እኮ ምርጥ ልጅ ነው። አንተ ግን ራስን ብቻ ስለምታዳምጥ ነው በዚህ ልክ አባቴንም እንደዚህ ያስከፋው? ቆይ ኪራ ግን ለምን አትረጋጋም እኮ? ለተፈጠረው ነገር ሁሉ እኮ ታዲያ ይቅርታ አልኩሽ አይደል እንዴ? እኔ እኮ አንቺን ማጣት ስለማልፈልግ ብቻ እንጂ ወድጄ አይደለም። እሱ አንቺ ከእሱ ጋር በማይሽ ሰዓት እናደዳለሁ እና ለዛ ነው ልመታው የተነሳሁት። ግን እሱም እኮ መቶኛል ይላታል። ቢሆንም አንተ እሱ ላይ እጅ የማንሳት አቅም አልነበረህም። ዴቭ እኮ በጣም ምርጥ ልጅ ነው እያለች በምትለው ሰዓት እሱ የዚህን ያክል ለሱ ወገንሽ አይደለም፣ የዚህን ያክል ለሱ የምትወገኝ ከሆነማ ቻው በቃ ይልና ጥሏት ይሄዳል ማለት ነው። እሷ ደግሞ ተከትላ ደግሞ ሰዎች ጋር እንዳይጣላ ብላ ተከትላ ትሄዳለች ማለት ነው። አይ ፍቅር ማለት ግን አጃይብ ነው ከምር። ከከተማ ወደ ገጠር እሷን ፍለጋ የሚንከራተትበት ማለት ነው። እውነት ግን ትክክለኛ እንደዚህ አፍቃሪ ቢኖር ኖሮ አሪፍ ነበር። እውነተኛ ፍቅር ግን በፊልም ብቻና ብቻ ሆነ guys። እንደዚሁ በአካል ቢኖርማ ህዝቤ ተዋደና ተፋቅሮ በትዳር በኖሮች ኖሮ ትዳር ባልፈረሰ ኖሮ። ግን ፍቅር በፊልም ብቻ ሆነ ማለት ነው። እና እየሄደ እያለ ግን እሱ ተቆጥቶ ወደ ከተማ እየሄደ እያለ ኪራን የመኪና አደጋ ይደርስበታል ማለት ነው። ሲያሳዝን ለፍቅር ብሎ ያሳለፈው መስዋዕትነት ለራሱ ጻር ሆነ ማለት ነው። አስባችሁታል? አደይን ብሎ አደይን ፍለጋ ከሄደ በኋላ እዛም ሄዶ ከአባቷ ጋርም ከደብ ጋርም ተጣልቶ መሀል ላይ ሲሄድ ሲቸኩል ማለት ነው የመኪና አደጋ ደረሰበት። ለፍቅር የዚህን ያክል መስዋዕት መክፈል መታደል እኮ ነው። ግን አሁን ምንም እንኳ ፊልም ቢሆንም እውነታ ያክል መስሎ እስኪታይ ድረስ መስዋዕት ያሳለፈበት ፍቅር ደስ ይላል። የኪራ መስዋዕትነት ማለት ነው። በጣም ደስ የሚለው ምክንያቱም ሰው ላፈቀረው ሰው ከዚህ በላይ ራሱን አሳልፎ የሚሰጥበት አጋጣሚ ይፈጠራል ማለት ነው። ማፍቀር መታደል ነው። እንግዲህ ኪራ ደርሶ ማየት እኔም እፈልጋለሁ ማለት ነው። መሀል ላይ ግን ተገናኙ። ግን እየሄደ እያለ አንተ ማትረባ ስፈልግህ አገኘሁህ። በድጋሚ ተጣሉ ማለት ነው ኪራና ዴቭ። በመሀል እየሮጠች መታ ፍፄ እናንተ ምን እያደረጋችሁ ነው ብላ መሀላቸው ገብታ ገላገለቻቸው ማለት ነው። መጀመሪያ ተጣልተዋል፣ ተማታተዋል። በመሀል ደግሞ እሷን አኩርፎ ለሱ ትወግኛለሽ ደግሞ እሷን አኩርፎ እየሄደ ባለበት ሰዓት ወደ ከተማ ከዴቭ ጋር ይገናኛሉ ማለት ነው። ከዛ እሷ መሀል ላይ ገብታ ስትገላግል አባቷን አሁንም በድጋሚ ልቡን መታው። ልቡን በደንብ ነው የመታው ማለት ነው። ወይኔ ጉዴ እገላግላለሁ ብሎ አባቷን ይዞ ወይኔ ጉዴ ጽናት በጥፊ ጮለች ማለት ነው። በማይመጣ በአባቴ ነው የመጣው። እሺ በቃ ሂድልኝ፣ ሂድልኝ፣ በቃ ሂድልኝ። እንዴ እኔ እኮ አንቺን ብዬ ነው የመጣሁት። አንቺን ብዬ መጥቼ እኔ ከየት ልሂድ? ወዴት ልሂድ? እኔ እኮ አንቺን ብዬ ነው የመጣሁት። እዚህ እኮ ማንም የለኝም። ሂድልኝ፣ በቃ ሂድልኝ፣ ሂድልኝ አልኩህ እኮ ብላ በምትቆጣው ሰዓት አባባ በጣም ይቅርታ ብሎ ሄደ ማለት ነው። አባቴ ግን ደህና ነህ? ማንም በተከበርኩበት ሀገር ተወልጄ ባደኩበት በተከበርኩበት ሀገር ከከተማ የመጣ ጎረምሳሽ ብዙ ተደፈርኩ አይደለ ይላታል። አባቷን ጽዮንን ማለት ነው። ጽዮን አዘነች። ኪራ ቆይ ምንድን ነው ያደረግከው? እሺ ምን ማድረግ አለብኝ ብላ ለቅሶ በተቀላቀለበት ሐዘን አዘነች። ደቭ ግን የነበሩበት ቦታ ቆሞ ቀረ ማለት ነው። በጣም ደንግጣለች። አባቷን ስለመታው ማለት ነው። ሆን ብሎ አይደለም እርግጥ የመታው ሊገላግል ነው። ከደቭ ጋር ሊገላግል ነበረ ሲጣሉ ደቭ እና እሱ ኪራና ደቭ ሲጣሉ ለመገላገል ነበረ የገባው። ልቡን አለው ማለት ነው። እሷ ደግሞ በአባቷ ትደራደር ታውቃላችሁ። አባቷን እንዳይከፋው ሰው ቤት ገብታ እየሰራች እሱ የሚያውቀው እየተማረች እንደሆነ ነው። ነገር ግን እሷ ሰው ቤት ሰርታ አባቷን ነው የምትጦረው ማለት ነው። እና ለአባቷ በጣም ትልቅዬ ክብር አላት። አሁን ግን በሱ ስለመጣ ካውቆ የመታው ያክል ነው የተሰማትና በጣም ተቆጣችው።